ዛሬ እንድናወራ የፈለግኩት በይቅርታ ላይ ነው። በዚህ በፖለቲካው ምህዳር ውስጥ ይቅርታ ማለት ምን ማለት ነው? ማን ነው ማንን የሚለው? እንዴት ነው የሚጠያየቀው? ምን mechanism አለው የሚለውንና ለፖለቲካ ያለውን እንድምታ እንድንነጋገር ነው።
ማነው ተጠያቂው? ህወሓት ብቻ ነው? በተቋም ብቻ ነው ወይንስ በግለሰብም ይወርዳል? ምን ድረስ ነው? ምን ያጠቃላል?
ስለዚህ በደረጃ ማስቀመጥ ነው የሚሻለው የሚለው። አሁን የሚያስፈልገን ምንድን ነው? Consensus ነው። ያ consensus በ rule of the game ላይ ነው። የጨዋታው ህግ ምን ይሁን፣ most probably ዲሞክራሲ ይሁን ነው። እንሻገርም ሲባል ዲሞክራሲ እያሰ ስለዚህ ወደዛ የጨዋታ ህግ ለመሻገር ግን መጀመሪያ እኔ ከበደለኝ ሰውዬ ጋር ቁጭ ብዬ አብሬ እንድሰራ ልገደድ እኮ ነው።
ኮሚሽን መቋቋሙ ምንድን ነው የሚጠቅመው? ሰፊ ጥናት ያደርጋል። አሁን እኛ በመግቢያችን ላይ እንዳልነው expert ኦችም አይደለንም። የሚመስለንን አስተያየት ነው እየሰጠን ያለ ነው። ሌሎች ሰዎችም አሉ እንዲሁ አስተያየት የሚሰጡ፣ interest group ኦችም አሉ። ይህንን እንትን ከምንለው ለአጠቃላይ ለሀገራችን እንዲጠቅም አድርገን ቢደራጅ፣ ቅድም ያነሳው ነገር አለ ደግሞ ሲደራጅ ደግሞ አሳ ጎርጓሪ እንዳይሆን ያልከው ነገር አለ። ለእኔ ችግር አይደለም እሱ። አንድ ቁስል ውሰድ። አንድ ቁስል ዝም ብለህ እንደዚህ ታፍኖ ስተው ወይም የተዳፈነ እሳት ብሎ ውሰደው እና ያ ቁስል ሊድን ሊሽር የሚችለው ብዙ ጊዜ በባህላችን ምንድን ነው ስንት ስትል ነው ከዛ ፈሳሹ ከውስጡ ሲወጣ አየር ሲያገኝ ነው ሊድን የሚችለው። ግን አሁን አሳ ጎርጓሪ በሚል ብሂል ነገሩን ብንተው ነገ ከነገ ወዲያ የተዳፈነው ነገር ለሌላ ዙር መመለሻ ይሆነናል። ስለዚህ በተቻለ መጠን time table ተቀምጦለት ሊነሱ የሚችሉ ነገሮች ሁሉ ተነስተው ራሱ ኮሚሽኑ በደንብ ከተወያየባቸው በኋላ ግን በጣም ወሳኝ ወሳኝ፣ መቼም ሁሉንም ብዙ ሰው ተበድሏል፣ ብዙ ጥፋት ደርሷል፣ ብዙ ዓመትም ሊሆን ይችላል። ያን ሁሉን ግን ማድረግ አንችልም። In the meantime ግን ባህሉ ማደግ አለበት፣ ውይይቱ መቀጠል አለበት። ከዛ ደግሞ symbolic የሆነ ግን የይቅርታ ሂደት መደረግ አለበት።
አንዱ እኮ በዚህ process አንተ ያልከው ሊሆን ይችላል። ይሄ ኮሚሽን አንዴ ከተቀመጠና ያለውን ሁኔታ ካየ በኋላ ገለልተኛ እስከሆነ ድረስ አንዱ የሚያመጣው ሀሳብ አንተ ያልከው ሊሆን ይችላል። Which is አለ አይደል ብዙ ሳይሆን symbolic like ማሳያ የሆኑ፣ ለምሳሌ ኢህአዴግ እንደ ኢህአዴግ፣ ሌሎችም ደግሞ I don't know ሌላ እንግዲህ identify አዎ የሚደረጉ ነገሮች።
ከደረሰበት እሱ ነው ነገሩን ያጠረዋል ብዬ የማስበው። ግን ይሄ ካልሆነ የፍትህ ጉዳይም አለ by the way ያጠፉ ሰዎች ሁሉ በእርግጥ አሁን በደርግ ጊዜ እንዳየሁት ብዙዎቹ የደርግ ሰዎች በፍርድ ቤት አልፈዋል። 20 ዓመት ሙሉ እዛ ታስረዋል። ብዙዎቹም እዛ ሞተዋል። ግን ከደርግ ያ የተወሰኑ ናቸው።
ብዙዎቹም ተፈተዋል።
ዋና ዋናዎቹ ብዙዎቹ ሞተዋል። እኔ እዛ ሆኜ አልቅሻለሁ እውነት ለመናገር። ለምንድን ነው? የደርግ ሰዎች ስላልበደሉ አይደለም። ግን በሽምግልና እድሜያቸው እንደዛ ሲሆኑ ሳይ፣ የሆነች ጥግ ቁጭ ብለው ሲመገቡ እዛው በልብ ድካም በምናምን ሲሞቱ ሳይ በጣም አዝን ነበር። ያ ነው ወይ የሚያስተምረን? ኢህአዴግ ከዛ ተማረ ወይ? መበቀሉ ነው ወይ የሚያስተምረን? ኢህአዴግ የሚማር ቢሆን ኑሮ በደርግ ባለስልጣኖች ከተማረው ከደረሰው መማር ነበረበት። ግን አልተማረም። የሚያስተምረን ይቅርታ ነው። በይቅርታ ማለፍ እንደተባለው በይቅርታ መሻገር ነው የሚያስተምረውና ያ ካልሆነ ግን ለምሳሌ እስካሁን ድረስ የሚፎክሩ ሰዎች አሉ። ምንም እንዳላጠፉ ልክ በሀገር ውለታ የሀገር ባለውለታ የሆኑ ያህል ክቡር በሆነው የሰው ፍጡር ላይ፣ ኢትዮጵያዊ ዜጋ ላይ፣ በሺዎች ህይወት ላይ ሲያዙ ሲናዝዙ የነበሩ ሰዎች ዛሬም ባለማፈር የሚፎክሩ ሰዎች ይሰማለሁ። እነዚህ ሰዎች ነገ ይቅርታ አንጠይቅም ሊሉ ይችላሉ። ይቅርታ ካላሉ ይተዋሉ ወይንስ አይተውም ነው እኔ መጠየቅ አለባቸው።
እሱ እኮ ነው አሁን አንድ የሚያስፈልገው በጣም አንገብጋቢ የሚሆንበት። አሁን ባለፈው ደብረ ማርቆስ ላይ አንድ የቀድሞ ባለስልጣን አሉ ተብሎ የታሰበበት ሆቴል ላይ ሰዎች ተሰብስበው መኪናቸው ነው ብሎ የገመቱትን አቃጠሉ። እርሳቸውን ቢያገኟቸው ምን ያደርጓቸው ነበር? ወይ ሊያቃጥሏቸው ይችላሉ ወይ እንደዚህ። ይሄ የሚሆነው ብዬ የማስበው ይቅርታው compromise አድርጓል justice ን። ማን ነው ይቅርታ ያደረገው? በእሳቸው ስም ሌላ ሰው ወይም በሌሎች
እና ያ ደግሞ ወደ መንጋ ፍትህ ነው የሚባለው።
ፍትህ የሚፈልግ ግለሰብ አለ እኮ።
Justice ነገር ነው።
ወደ mob justice የሚመራን ፍትህ አለመኖሩ ነው። ወይ ፍትህ በእውነተኛ ይቅርታ መሰሪያ ያለበት የሃይማኖታዊ ቃላትን ስለሚመስል ወይ እንደዛ አይነት ይፈልጋል። አለበለዚያ እንዲሰራ ያ በድሏል ያልከው ሰውዬ የእውነት መጸጸቱን ማመን አለብህ። አለበለዚያ አንተ እንደ ተበዳይ ይቅርታ አታደርግለትም። ካላረክ አጋጣሚ ነው የምትፈልገው ማለት ነው። እኔ አሁን ካፒታል ሆቴል አካባቢ መንገድ ላይ ያየሁት ያልኩት ሰውዬ ሰላም ሊለኝ ሲሞክር ዝም ብዬው ነው ያለፍኩት። ተናድጃለሁ። ግን በቁጣ መግለጽ የሚፈልግ ሰው ቢኖር፣ በድብድብ ለምሳሌ መግለጽ የሚፈልግ ቢኖር አሁን ጊዜው ይፈቅድለት ነበረ እንደዛ ለማድረግ ማለት ነው። እና ከዛ የሚያድነው ምንድን ነው? ያ ሰውዬ መጀመሪያውኑ ቀድሞ ተጸጽቶ ይቅርታ ቢጠይቅ ነው ከዛ የሚያወጣው። እና የ mob justice ኦች የምናያቸው መቅጣት አለብን የሚባለው እነዛ ሰዎች ወይ አልተጸጸቱ ወይ አልተቀጡ የሚለው እንትን ስላለ ነው ማለት ነው።
I think ኢህአዴግም ከአንድ ባህል አለ፣ ምናልባት በተለይም ከባህላችን የሚመነጩ ነው። ግን ኢህአዴግ ደግሞ በደንብ ያገዘፈው ባህል አለ። ያ ባህል ምንድነው? የተንበርካኪና አንበርካኪ ባህል አለ። የመገናተር፣ አጥፍተውም እያወቁት የሚገናተሩት ነገር አለ። እኛም እኔም በግለሰብ በራሴም ባህሪ አለው፣ አንዳንዴ ችክ የምንለው ነገር አለ። ግን ዘመናዊ የምንሆን ከሆነ፣ ፖለቲካችንም የሚዘምን ከሆነ ከዚህ ባህል መውጣት አለብን። ከዚህ ባህል እየወጣን ይቅርታ መጠየቅ በራሱ ትልቅነት ነው ለእኔ። ትንሽነት እኮ አይደለም። በግለሰብ ደረጃ በእኔ እናንተ ግንኙነት መካከል ወይም ከአንቺ ጋር በሚኖር ግንኙነት መካከል ሰው ነኝና ላስቀይምሽ እችላለሁ። ግን እኔ ቅር ባሰኝሽ ያንን honest ሁኜ ይቅርታ መጠየቅ የ maturity፣ የስሜታዊ የ emotional maturity level ህን ነው የሚያሳየው። የስሜት እድገትህን፣ መብሰልህን፣ ከፍታህን ነው የሚያሳየው እንደ ሰው። ከዛ በተጨማሪ ደግሞ ለሀገርህ ያለህን እስከዛም ደረጃ ለሀገርህ መስጠት የምትችለውን ሁሉ መስጠት እንደሚገባ ነው። ሁለተኛ ግን ደግሞ ከልብ ደግሞ ሶስተኛው ማለት ነው ከልብ ደግሞ መጸጸትህን ነው። የተሰራው ነገር ትክክል አይደለም ብለህ ማሰብ ነው። እና ለትውልድም ደግሞ የተሻለ ነገር እስካሁን አበላሽተሃል፣ ግን አሁን የሚፈጠረው ትልቅ ተስፋ ያለው ዘመን ላይ የራስህን አሻራ በበጎ ጎኑ አሳልፈህ እንትን አስቀምጠህ ማለፍ ነው። ስለዚህ ግን እንደ ድሮ መንበርከክ አድርገው መቁጠር የለባቸው።
እኔ አሁን ስለ ይቅርታ rhetoric፣ አሁን የመጣው ይቅርታ የመደመርም የይቅርታም ይሁን የፍቅር rhetoric ደስ ካለኝ ነገር ውስጥ በቃ እናሸንፋቸውና ዋጋቸውን እንስጣቸው ከሚባልበት አስተሳሰብ ወጥተን እስኪ ሁላችንም ተስማምተን መኖር የምንችልበት እድል ካለ እንሞክረው እስኪ፣ ያንኛውን ይቅር እና እስኪ አዲስ ነገር ለመፍጠር እንሞክር፣ የበደሉንን ይቅር ብለን ከዛ ደግሞ ስለ ወደፊቱ ተደምረን የሆነ ነገር እናድርግ የሚል አስተሳሰብ መምጣቱ፣ ወደ ፖለቲካው dictionary እንዳልሽው መምጣቱ ያስደሰተኝ አንድ እሱ ነው በቃ እንጂ ከዚህ በፊት የጠመንጃ ነው ሁልጊዜም ነው የሚባለው፣ በጠመንጃ አፈሙዝ ነው። ስለዚህ አሸናፊው ሙሉ ጠቅላይ ባለድል ሆኖ ይወጣል፣ ተሸናፊው ደግሞ ሙሉ
የንግግር እነኚህ ቃላቶች የንግግር አካላቶቻችን የፖለቲካ vocabulary መሆናቸው በራሱ ትልቅ እርምጃ መጥተናል ብዬ ነው እኔ የማስበው።
መሆናቸው
አሁን ይህንንም ሁሉ የምንነጋገረው ይህንን ግን ዘላቂ ለማድረግ፣ ትርጉም ያለው ለማድረግ፣ የወደፊቱንም ተጠያቂነት በሚያስቀምጥ መልኩ፣ ለወደፊትም accountability የምንለው እሱንም ደግሞ የሚያስቀምጥ ለማድረግ ምን እናድርገው ነው አይደል? ስለ ዘላቂነቱ ነው የምናወራው። በአንድ በኩል ምን ብዬ አስባለሁ፣ መጀመሪያ ላይ ምንም አዲስ ነገር ወደ አንድ ቦታ ሲስተዋወቅ እንዲህ መበጥበጡ አይቀርም። Destabilize ወይም ደግሞ ፈረንጆቹ disruption የሚሉት መፈጠሩ አይቀርም። So ምናልባት normal process ነው። አሁን የኛ ፋንታ እንግዲህ እንደዚህ አይነት ነገር ስናወራ ይሄን disruption ወይም ደግሞ ይሄን መበጥበጥ እንዴት ብለን positive disruption እናርገው? Like አዎንታዊ disruption አለ፣ አሉታዊ ገባው አባባሌ disruption አለ። So I think ለዚህ ነው
ሁልጊዜ አብዮት ሲኖር የነበረው ስርዓት ላለመሞት ከዛ የሚወለደው ደግሞ ለመወለድ የጣርና የመወለድ ጭንቆች አሉ። እዛ ግብ ግብ ላይ በተለያየ መልኩ ይገለጻል። እና ቅድም እንዳልኩት ደግሞ ያ የራሱ ባህል አለው። Skillful የሆኑ እጆች ያስፈልጋሉ። አዋላጆቹ አሁን እስካሁን አይተናል። ዲሞክራሲ ተጸንሶ ሊወለድ ነው ማርያም ማርያም ሲባል በ60ዎቹም በ83ም በነ መንግስቱ ንዋይ ጊዜም እንኳን እንጭጭ ቢሆንም የተጀመረ ሀሳብ ቢሆንም ብዙ ጊዜ ህዝቡ አሁን ሉዓላዊ ህዝብ ሊሆን ነው ሲባል እንደገና አንገቱ ላይ ሌላ አገዛዝ ተሸክሞ ይቀጥላልና አሁንም የዲሞክራሲ የመወለድ ጭንቅ ነው የምናየው። ብዙውን ጊዜ እስካሁን ዲሞክራሲ እንዳይወለድ ጽንሱ የሚጨናገፈው በአገዛዞች ነበር። አሁን ደግሞ የተከተልነው የዘር ፖለቲካ ደግሞ ወጣቶችንና አንዳንድ የህዝብ ክፍሎችን እንትን እያለ ያ ጽንስ እንዳይወለድ ትልቅ ግብ ግብ ላይ ያለ ይመስላል። አሁን ከዚህ አንጻር ነው አንዱ ይቅርታ የሚያስፈልገው። ይቅርታ የፈለግንበት ነገር ደግሞ ለምንድን ነው?
የጋራ ተስፋ አለን፣ የጋራ ሀገር አለን፣ የምንሞትበት፣ የምንቀበርበት፣ ልጆቻችን የሚኖሩበት ሀገር አለን ብለን ከማመን ነው እንጂ ያንን ባናመን ኖሮ ይሄ ውይይት አያስፈልግም። ስለዚህ ያ ለሚኖረን ሀገር ለሚኖረው የተገመደ ተስፋችን ምን አስተዋጽኦ እናድርግ ከሚል የሚመነጭ ነውና ተስፋ አለን። የማይታመኑ ታሪኮች ሰርተን አልፈናል። አድዋን የመሰለ ትልቅ ታሪክ ሰርተናል፣ የምንኮራበት ነው። የአክሱምን የመሰለ አለን። ሁልጊዜ የሚደንቀኝ የገዳ ዴሞክራሲን የመሰለ እኔ በጣም ያልተጠቀምንበት ደጋግሜ እስር ቤት አንብቤ በጣም የሚደንቀኝ ከዛ እንኳን ያልተማርን ግን ትልቅ ታሪክ ያለን ብዙ wisdom ያለን አለን። ስለዚህ ያ ትልቅነታችን ዛሬም ሌላ ታሪክ መስራት እንደምንችል ያሳያል። ከሁሉ ከሐውልቶቻችን በላይ ከባህላችን በላይ ወደፊት አቁመ ነው የምናልፈው ትልቁ ታሪክ የዲሞክራሲ ሐውልት ነው። ዴሞክራሲ የሰው ልዕልና ነው። ኢትዮጵያ ውስጥ ሰው ሉዓላዊ ሆኖ አያውቅም። ህዝብ ሉዓላዊ ሆኖ አያውቅም። ገዢዎች ናቸው ሉዓላዊ የሚሆኑት። እና ግብግቡ ምንድን ነው? ገዢው እኔ ነኝ ሉዓላዊ፣ ህዝቡ እኔ ነኝ ሉዓላዊ ነው። አሁን ህዝብ ሉዓላዊ ከሆነና ይሄንን አስረግጠን ካለፍን
ወይ ደግሞ ሁለታችን ሉዓላዊ መሆን እንችላለን።
ሉዓላዊ ሊሆን ይችላል። ዞሮ ዞሮ representation ኑ ዋናው ሉዓላዊ ፍጡር ሰው ነው እና ያንን ማረጋገጥ ከቻለን ከሐውልቶቻችን ከታሪካችን ሁሉ የላቀውን አሁን ሰርተን ማለፍ እንችላለን። ይሄ ግን ትልቅ ጽንስ ነው። ይሄ ትልቅ ጽንስ ደግሞ በቀላሉ አይወለድም። ስለዚህ የሁላችንም ማስተዋል፣ የሁላችንም ይቅር ባይነት፣ የሁላችንንም መዘመን ያስፈልጋል። አርቆ ሀሳቢነት በጣም ያስፈልጋል። ከዚህ ከግል ቁርሾ ከልህ ምናምን እኔ አሁን አንዱን በቦክስ መጥቼ ብጥለው ወይ እሱ ቢጥለኝ ወይ እሱ ቢሞት፣ ይሄ በጣም ትንሽነት ነው። ይሄ በጣም እንደ ሰው መውረድ ነው። እንደ ሰው ከፍ ማለት ግን ለአመታት ለዘመናት በትውልድ ፊት ሰርተን መመዘን ነው። ነገ ትውልድ ልጆቻችን ወደ ኋላ ሲያዩን አባቶቻችን እውነት ታላቅ ነበሩ ወይንስ ታናሽ ነበሩ ብለው እንዲመዝኑን እድል ሲሰጥ እንቀላለን ወይንስ እንገዝፋለን ነው። ስለዚህ ሁላችንም ጋር ማስተዋል ያስፈልጋል። ይቅር መባባል ያስፈልጋል። ፍቅር ውስጥ ኃይል አለ፣ ሰዎችም አይገባን። ፍቅር ውስጥ ኃይል አለ። በዓለማችን በጣም በዓለም ውስጥ ድንቅ የሚባሉ ሰዎች እነ ሂትለር አይደሉም፣ ወይንም የኛ ገዳይ መሪዎችም አይደሉም፣ ወይንም ሌሎችም አይደሉም። በዓለማችን ትልቁ ትልቁ እነ ጋንዲ ናቸው፣ እነ ማርቲን ሉተር ኪንግ ናቸው፣ እነ ማንዴላ ናቸው። ውስጣቸው ማንዴላ ምንድን ነው ያለው? መሳሪያ ስጠን ሲሉት ወጥተው መሳሪያ አልሰጣችሁም፣ እንድመራችሁ ከፈለጋችሁ ሰላም ነው መሰጣችሁ ነው ያለው። እንዲህ አይነት መሪ ያስፈልገናል እንጂ እኩል ወደ mob ወርዶ በህዝቡ ደረጃ ዝቅ ብሎ አብሮ ስሜት ውስጥ የሚወራጭ መሪ አይደለም ያስፈልገን። ከፍ ብሎ ከፍ ያለውን ዓላማ የሚያሳዩ መሪዎች ያስፈልጉናልና ፍቅር ውስጥ ኃይል አለ። ብዙ ኒውክሌር ያላሸነፈውን ኃይል በዓለም ላይ ያልተገኘውን ውጤት ያስገኙት በፍቅር የሚያምኑ መሪዎች ናቸው። የዓለምም ታላላቅ ሰዎች አሁን እነዚህ ሰዎች ናቸው።
አንድ ቪዲዮ አይተን እንመለሳለን።
ለሌላ ይቅርታ ለማድረግ ምን ማድረግ ነው ያለብኝ?
Well, basically, you are saying
የቂም በቀል መብትህን አሳልፈህ ሰጥተሃል ማለት ነው። ስትበድለኝ፣ ስታሰቃየኝ፣ ግፍ ስታደርስብኝ ሌላ መብት ሰጥተኸኛል ማለት ነው። ለበደልከኝ፣ ላሰቃየኸኝ፣ ላደረስክብኝ ጥፋት ይቅርታ አላረግም፣ ለመበቀል መብት አለኝ ማለት እችላለሁ። ይቅርታ ሳደርግ ያንን መብቴን ትቼ ለአንተ ሌላ እድል ለመስጠት በሮቹን እከፍትልሃለሁ።
ይቅርታን ስታደርግ ያለፈውን መተው፣ የደረሰብህን ሐዘን መተው ማለት ነው እያሉኝ ያሉት።
The thing is, of course, that I don't know that you yourself
ስቃይህን ለመተው ፈቃደኝነት ማለት ነው። ያ የመተው ፈቃደኝነት የተበዳይነትን ቦታ ይዤ አልቀመጥም። አንተ ላይ ንዴትና ቂም ይዤ በተበዳይነት ቦታ መቀመጥን አልፈቅድም። አንተ ላይ ንዴት አለብኝ፣ ግን እሱን መተው እፈልጋለሁ። ያን መብት ትቼ ግንኙነቱን ለማደስ ፈቃደኛ ነኝ ማለት ነው።
ይቅርታ የሚደረግለት ሰው ማድረግ ያለበት ነገር አለ?
For your own sake, the only
ለራስህ ስትል ይቅርታን ለማግኘት ብቸኛው መንገድ ስህተትህን ማመን መናዘዝ ነው። አንተም ይቅርታውን ለመቀበል ክፍት እንድትሆን ያደርግሃል። መስኮት እንደ መክፈት ነው። ይቅርታ ንጹሕ አየር ማለት ነው።
ውጭ ያለው ንጹሕ አየር የፀሐይ ብርሃን ሲገባ እንደማለት ነው። መስኮቱና መጋረጃው የተዘጋ ክፍል ውስጥ ብትሆን ይቅርታ ውጭ ነው። ፀሐይ እንዲገባ መጋረጃውን መግለጥ፣ መስኮቱን መክፈት አለብህ። ያኔ ንጹሕ አየር ይገባል። በመጸጸት ስህተትህን ይቅር በለኝ ብለህ ስትናዘዝ፣ ራስህን ክፍት ስታደርግ ይቅርታ ታገኛለህ። የውስጥ ማንነትህ ውስጥ ይገባል።
እሺ፣ የምናወራው ስለ ዘር ማጥፋትና torture ነው። ዘር ማጥፋትና ሰውን ማሰቃየት ይቅርታ ሊደረግላቸው የሚችሉ ናቸው?
As a Christian, you
እንደ ክርስቲያን ይቅርታ የማይደረግላቸው ነገሮች አሉ ወይ ብለህ መጠየቅ አለብህ። የምንከተለው ጌታ በትልቅ ስቃይ ሲሰቀል የሰቀሉትን ይቅር እንዲላቸው ጸልዮላቸዋል። እኛ የምንከተለው ትምህርት እግዚአብሔር ይቅር እንደሚላችሁ እርስ በርስ ይቅር ተባባሉ የሚለውን ነው። የሚገባውን ያህል ላንደርስበትና ላንፈጽመው እንችላለን። ነገር ግን የተቀመጠው መለኪያ እሱ ነው። የእኛ አመለካከት ያ ነው።
But that is the standard.
የዴዝሞንድ ቱቱን ያው በ South Africa ደግሞ የ Truth and Reconciliation ተብሎ የተቋቋመው መሪ ነበሩ። ይቅርታ በምንልበት ጊዜ መብትን እንደመገፈፍ ነው። ምክንያቱም የመክሰስ መብትህን፣ ብድር የማስከፈል መብትህን ትቻለሁ አይደል እንደማለት ነው። ይቅር ከሚለው ሰው የሚጠበቅ ትልቅ ነገር አለ፣ ግን ደግሞ ጥቅምም አለ ለግለሰቡ። ምክንያቱም ራስን ነፃ ማውጣት ነው። አንድ ነገር ይዘህ፣ አንድ ንዴት፣ አንድ በደል ይዘህ ስትቀመጥ ሁል ቀን victim ወይም ደግሞ ተጎጂ ነኝ ከሚለው ነገር ነፃ የሚያወጣ ነው ይላሉ።
እኔ በግል ማንም ሰው ይቅርታ እንዲለኝ ፍላጎት የለኝም። እኔ ከመፈታታችን ልንፈታ አንድ ሁለት ቀን ሲቀረን የምስጋና የጻፍኳት ወረቀት ነበረች እና እሷን ወረቀት ያው አንድ የሆነች ቆርቆሮ ጥግ ውስጥ ብቻዬን ቁጭ ብዬ ለአመታት የቆየሁበት ነው እና እዛ ላይ ቁጭ ብዬ መጻፍ ጀመርኩኝ። ማን ማን ነው፣ ምክንያቱም ሰዎች እንዳላስቀይም በዚህ የእስራት ወቅት የረዱኝ ሰዎች አሉና እነሱን እንዳልተዋቸው ብዬ እያሰብኩ እየጻፍኩ እያለ ልጆቼ ላይ ደረስኩኝ እና አሁን ትልቁ 10 አመቱ ነው።
ስንት ዓመታቸው?
እኔ ስታሰር 3 አመት ተኩል ነበር። ትንሹ 10 ወሩ ነበር። እና ሰዎችን ሳላመሰግን እንዳልቀርና በክፉ ጊዜ በተቸገርኩበት ጊዜ የረዱኝን ሰዎች ሳላመሰግናቸው እንዳልቀር አስቤ list ይዤ ደብዳቤ መጻፍ ጀመርኩ። ብቻዬን ነበርኩኝ። መጨረሻ ላይ ልጆቼ ጋር ደረስኩ። ትልቁ ልጄ ስታሰር 3 አመት ከ4 ወሩ ነበር። የታሰርኩበት እለት በአጋጣሚ ከባለቤቴ ጋር ጠዋት ትምህርት ቤት አድርሰ ነው። በህይወቴ እንደዚ አይነት ሀዘን ተሰምቶኝ አያውቅም። ከሰዓት ምን እንደሚፈጠር አስቤ አይደለም፣ ግን ባለቤቴ መኪና እያስተካከለች እስክታቆም እኔ ይዤ ሄድኩኝ እና የመጀመሪያ ቀን የ KG እንትን ስለነበር ሁሉም ህጻናት ያለቅሳሉ በር ላይ እና ስለቀው ልጄ እንደዛው ናቸው አላውቅም። እና አየር ላይ almost faint ሊያደርግ ነው። እጄን ለቆኛል፣ ግን የማያውቀው እንደዚህ አይነት ህጻናት አይቶ አያውቅም። ከዛ ግን ለአንዷ መምህርት ሰጥቼ መመለስ ነበረብኝ እና ልጄ was እየተንሳፈፈ ነበር ማለት እና በዛን እለት የተሰማኝ ስሜት ወላጆች እንዳታለቅሱ ምናምን ተብሎ orientation ሁሉ ተሰጥቶናል። ግን በዛን ቀን የተሰማኝ ስሜት በህይወት የተሰምቶኝ አያውቅም። በጣም ጥልቅ የሆነ የውስጥ የሆነ ውስጥ ድረስ የሚሰማ ስቃይ ነው የተሰማኝና እንደዛ ብዬ ተመልሼ 9 ሰዓት ላይ ልጄን ከትምህርት ቤት ከባለቤቴ ጋር ልናመጣው ቀጠሮ ነበረን። ወደ እሱ በሚሄድበት ፋንታ መንገድ ላይ እዛው አንድነት ቢሮ አካባቢ ከጓደኛ ጋር መኪና ውስጥ እያወራን መጥተው ወሰዱኝ። ከዛ ባለቤቴ እኔ ስለቀረሁባት መልሳው እዛው አካባቢ ነው መስሪያ ቤቷ፣ ወደ ስራ ተመልሳለች። ሲሄድ እሱ ማአት ፖሊስ፣ ደህንነት ግቢ ውስጥ ሲያይ እንደዚህ አይቶ አያውቅም። መጋረጃ ውስጥ ተደብቆ ነበር ልጄን የማየው እና ያ ለእኔ በጣም ከባድ ጊዜ ነበር። እሱም ወደ አይምሮ መጣ። ሌላው ትንሹ ልጄ ኖላዊ ይባላል። በ10 ወሩ ነው የተለየሁት እና እሱ ቤቱ ሲፈተሽ እሱ ሶፋ ላይ ያው ተጠቅልሎ ተኝቶ ነበር ልጄ እና ከ2 ዓመት ምናምን በኋላ መጣ። ለካም ግራ ገብቶታል። አንዱ አለም ሲባል ይሰማል፣ አባባ ሲባል ይሰማልና አንድ ቀን መጥቶ ጠይቆ ሲመለስ ልክ ዞር ብሎ አንተ አባቴ ነህ አለኝ። ከዛ በሳምንቱ ደግሞ መጥቶ ሲሄድ አባባ አንዱ አለም ምንህ ነው አለኝ። እሱ ራሱን አሁን ለራሱ ትርጉም ለማግኘት ፍለጋ ላይ ነው ያለው። እያደገ ነው።
የ father figure ወይም አባት የለም ቤት ውስጥ። ስለዚህ የሆነ ነገር እየፈለገ ነው። ከዛ በላይ ሲመጣ ረጅም ነው ኮረኮንቹ የሚገቡበት። ትልቁ ሲሮጥ ትንሹ ለመድረስ እያለ ብዙ ጊዜ ይወድቃል። አንተ ታያቸዋለህ እና ተልጦ ነው የሚመጣው፣ ግንባሩ አብጦ ምን ብሎ እና እሱን ሁሉ ነገር ሳስበው በእኔ ላይ ከደረሰው ነገር ሁሉ እነዚህ ልጆች እኔም ሳይገባኝ በከፈልኩት ዋጋ እነሱ ደግሞ ሳይገባቸው በከፈሉት ዋጋ የደረሰባቸውን ነገር ሳስብ እንባዬን መቆጣጠር አቃተኝ። አታምኝም፣ ለአንድ ሰዓት ተኩል አለቀስኩ። ወረቀቱን ቁጭ አድርጌ ሙሉ ሰዓት እኔ ኧረ ወንድ ልጅ እንደዚህ አይሆንም ብዬ ለማጽናናት ሞከርኩ።
ሴት ልጅ
ይቅርታ አድርግልኝ፣ እንደዚህ በባህላችን እንደተለመደው ለማለት ሞከርኩ።
ማልቀስ ጥሩ ነው እኮ።
በቃ ያለነው ማለት ሞከርኩ። ለራሴ ራሴን መምከር አልቻልኩም። ጽሁፉን ቁጭ አድርጌ አንድ ሰዓት ተኩል አለቀስኩ። ከዛ በኋላ ግን ውስጤ የበደል ኮተት ሁሉ እኔ ከዛ በኋላ አላስታውስም፣ እውነት ለመናገር ከዛ እንባ ጋር ሁሉም ነገር ወጣልኝ። እኔ በማንም ልጆች ላይ እኔ በእኔ ልጆች የደረሰው በማንም even በአቶ ጌታቸው ልጆች ላይ
እዛው እስር ቤት ውስጥ ሆነህ ነው ይቅርታ ያደረገው ማለት ነው።
እዛው በዛ እንባ ነው የጨረስኩት። እኔ አሁን በማንም ልጅ ምክንያቱም የእነሱም ልጆች የእኔ ልጆች ናቸው። የእነሱ ልጆች ነገ ከእኔ ልጆች ጋር አብረው ኢትዮጵያን ታላቅ የሚያደርጉ ልጆች ናቸው። ልጆቼ ናቸው፣ እኔ አምናለሁ። እና በማንም ሰው ላይ በህፃናቶቻችን ላይ እንዲህ አይነት በደል ድጋሚ እንዲደርስ አልፈልግም። እና እኔ በግሌ ችግር የለብኝም። በግሌ ትልቅ እረፍት ይሰማኛል። እንደዚህ ስተኛ እከሌ እንዲህ ቢሆን የምለው ነገር የለኝም። ድሮም እኔ ጸቤስ እንትን ልውስ ገብቼ የምናገረው ለምንድን ነው? እኔ ከማንም አልበልጥም፣ ከማንም አላንስም፣ ያ ነገር ይከበርልኝ ነው እንጂ ከማንም ጥላቻ የተነሳ አይደለም። ግን በሀገሬ ላይ ኮርቼ በመኖርበት ሀገር ላይ በምድር ላይ የራሴ ወንድሞች ተነስተው እኛ dictate እናደርጋለን፣ እኛ እንዳለህ ትኖራለህ ሲሉኝ ነው መቀበል የሚያቅተኝ የነበረውና በግሌ እኔ ይቅርታ ብያለሁ። ግን ቅድም እንዳልኩት የእኔ ልጆች ወደቁ ብዬ ነው ማዝነው። የእኔ ልጆች ያላባት አደጉ ብዬ ነው ማዝነው። ግን እናት ለአመታት ያሳደገችዋን ልጇን ታዘዋ ሲገደል አይታለች። እኔ የሾላ አካባቢ በ98 ለቅሶ ሲበተን አይቻለሁ። ጥይት ሰፈር የተገደለ ልጅ ያለ ለሱ እየተለቀሰ ነው። እኔ በረንዳ ላይ ቆሜያለሁ እና እናቶች ተሰባስበው እንትን እያለቀሱ እኔ እኛ በረንዳ ላይ ቆሜ እያየሁ በጥይት በትነዋቸዋል። አድርስ ልጇ የሞተባት እናት እንደገና ደግሞ እንዳታለቅስ በጥይት ሲደናገጡ አይቻለሁ። እችን እናት በዚች እናት ቦታ ስሆን ህመሙ ከፍ ያለ ነው። ስለዚህ በዚች እናት ቦታ ሁኜ ይቅርታ በመጠየቅ ግን አልችልም፣ ማንም አያደርገውም። ስለዚህ እናቶቻችንም አባቶቻችንን ወንድሞችም ሌላው ማህበረሰብ ወደዚህ ከፍታ እንዲመጣ ቁስሉን እየሻረ እንዲመጣ ግን ማበረታታት ይገባናል። እና እኔ በግሌ ቂም የለብኝም፣ በማንም ላይ ቂም የለብኝም። በማንም ስቃይ የኔ ስቃይ ይፈወሳል ብዬ አላምንም። እና ይልቅስ ከዚህ ተምረን ትልቅ ሀገር ትልቅ ህዝብ ወንድማማቾች ነን። ደግሞ ምንም ጥያቄ የለውም። ኢትዮጵያውያን ወንድማማቾች ነን። በደም በስጋ የተቆራኘን አንድ ህዝብ ነን ብዬ አምናለሁ። እና እሱ እንዲቀጥል ማድረግ ነው ትልቁ ነገር ብዬ አስባለሁ።
እኔ 2002 ምርጫ አካባቢ በኋላ ማለት ይቻላል ከምርጫ 97 በኋላ የነበረኝ ሁኔታ active ነው። ግን በተለይ በመጻፍ በምናምን መሳተፍ የጀመርኩት ከ2002 በኋላ ነው እና ከዛ በኋላ በነበረኝ ጊዜ ውስጥ ሁሌም tough ነው፣ ያሳቅቅሻል። ሁሌ እየተሳቀቅን ነው የምንኖረው። እንደውም እኔ አንዳንድ ጊዜ የሚሰማኝ አሁን በተለይ ፌስቡክ እየጎለበተ ሲመጣና አንዳንድ ግለሰቦች የመንግስት ባለስልጣናት በተለይ ብዙ ስልጣን የሌላቸው ነገር ግን የስልጣን ያላቸው አካላት መጠቀሚያ የሆኑ ትንንሽ ባለስልጣናቶች በተለይ ፍርድ ቤት ውስጥ የምናገኛቸው ሰዎች ምናምን እነሱ በጣም abusive ነበሩና በኋላ ላይ ትንሽዬ የመቀየር ሁኔታ እያየው ነበር። ምክንያቱም አንዱ ሰው random ሰው ይመጣና picture ኣቸውን ወስዶ social media ላይ ይለቀዋል። ይሄ እከሌ እከሌ የተባለ እነዚህ እነዚህ የሚያሰቃይ ምናምን ማለት ነው። እና እውነቱን ለመናገር ማለት ነው እነሱ ሲሳቀቁ ሳይ ደስ ይለኝ ነበረ። እንትን ላይሆን ይችላል፣ እኔ ይሄ የሚበረታታ virtue ላይሆን ይችላል። ግን እኛ constantly በእንደዛ አይነት fear እና መሳቀቅ በ state apparatus ኡ እየደረሰብን ነው የምንኖረው እና ይቅመሱት። ከዛ ያኛው ምናልባት accountable የሚያደርጋቸው የህግ ስርዓት የፍትህ ስርዓት ባይኖሩ እንኳን ይሄንኛው accountable ያደርግልኛል፣ ከዛ በኋላ እኔም እንደሱ እንዳልሆን የሚል አብሮአቸው ባላቸው ሰዎች ስጋት ይፈጠራል። ስለዚህ ትንሽ behave የማድረግ ነገር አይለወጥም ያሉት በሙሉ እንደሚለወጥ ማየቱ ራሱ እኔ አሁን ይሄ shock therapy ነው ብዬ ነው የማስበው። በህዝብ ላይ በዜጎች ላይ ግፍ ሲፈጽሙ የነበሩ ሰዎች እንትን እንዲሉ አድርጓል። ስለዚህ እነዛ ግለሰቦች እንደዛ አይነት ናቸው። ለእኔ ለምንዳ ለወር ምንዳ ሲሉ ወይም ለማይታይ ጥቅም ወይም entitlement በአንድ group ለወረሱት entitlement ሲባል በቃ መተውሻል፣ ሰድበውሻል፣ ሰልለውሻል፣ አዋርደውሻል ምናምን እንደዛ አይነት ስሜት አለኝ እና individual ኦቹን ሳያቸው እናደዳለሁ ምናምን፣ ግን እንዲከሰሱ ምናምን ፍላጎት የለኝም። በቃ በእርግጠኝነት እኔን ሲያዩ ያፍራሉ። እኔ ግን ቢያንስ በህዝብ ፊት ባደረግኩት ነገር አላፍርበትም እና በአደባባይም ስናገረው እኔ በዳይ ሁኜ ባለመሆኔ በጣም ኩራት ይሰማኛል እና ያ መሸማቀቅ ራሱ ራሱን የቻለ ቅጣት ነው ብዬ ነው የማስበው። ግን ደግሞ እነዛ ሰዎች በግል power ኣቸውም አይደለም እንትን ያሉት፣ በቃ የትዕዛዝ አስፈጻሚዎች ነበሩ። ስለዚህ እኔ ለእነሱ ይቅርታ ባላደርግ የሚተርፈኝም ነገር አለ ብዬ አላስብም። ስለዚህ አልያዝኩትም እንደው ጠላቴ ላስብ ብዬ ስል ራሱ ስለሌለ ይቅርታ ደረጃ ለመድረስ ራሱ እንትን አይደለም። ግን ሳያቸው ልናደድባቸው ምናምን ልል እችላለሁ። ግን it's not that deep የሆነ
አይደለም።
ሰው የሚያሰኘን ትልቁ እንትናችን ምንድን ነው? ትልቁ quality ያችን human የሚያሰኘን ነገር ምንድን ነው? የሌላውን ስቃይ ታስባለህ እና ከዛ ተነስተህ ይቅር ትላለህ። እና ብዙ ጊዜ ሰዎች ሲሉ ሲያጠቁን ምስል እኔ እንስሳዊ ባህሪያችን ሰው ውስጥ ያለው እንስሳዊ ባህሪ እንደገዘፈ ነው የማየው። ለምሳሌ እስር ቤቱ ስንሰለፍ አንዱ ዝም ብሎ ተንደርድሮ ይመጣና አንዱን እስረኛ ትንሽ እኮ እንትን ወጣ ስላለ ነው ይረግጠዋል በከስክስ። በቃ ሰው ነው ግባ ማለት ይቻላል፣ ሌላም ነገር ማለት ይቻላል። እና ያን ያህል በየእስር ቤቱ በየማዕከላዊና በሌሎች ቦታዎች የተፈጸመ ግፍ ማአት ነው። ወደ ፀሐይ ቢወጣ ብዙ ብዙ የሚዘገንን ነገር አለና እንደዛ የሚያደርጉ ሰዎች እኔ ለራሴ በአንድ በኩል ያሳዝኑኛል ብል ሰው ምን ይለኛል? አሁን ግን ያሳዝኑኛል ማለት ወደ ከሰውነት ደረጃ የወረዱ ሰዎች ናቸው። ምክንያቱም ሰው የሚያሰኘው ይሄ ለሰው የመራራቱ ነገር፣ ማዘኑ፣ ስለ ሰው መጨነቅ ያ ነገር ተነጥሏቸዋል። ያንን quality አጥተዋል፣ ኢሰብአዊ ሆነዋል። እና ይቅርታ ስትል ደግሞ ከፍ ማለት ነው እንደ ሰው። እኔ በጣም ጤነኝነት ይሰማኛል ይቅር በማለቴ፣ ወንድሞቼን በመውደዴ፣ የእነሱን በደል በመተዌ ባረሳውም ግን ከአይምሮዬ በማለቴ በሰላም አንቀላፋለሁ። እና ያ ነገር እንደ ሰው የሰጠኝ ከፍታ አለ። ግን ገና እንጭጭ ደረጃ ላይ ነው ያለው። ሁላችንም I think ወደዛ ደረጃ መምጣት ያስፈልገናል። ይህ አውሬያዊ ባህሪያችንን ትተን more ሰብአዊ ወደ ሆነው ነገር መምጣት አለብን። የገደለን ከመግደል፣ ያሰረን ከማሰር ይልቅ የበደለን ይቅር በማለት ማስተማር፣ ግን ለዛም ሰውዬ ሳይሆን ደግሞ ለወደፊት ይቅርታን ራሱ ባህል አድርጎ በዛ ላይ መቆም፣ ፍቅርን ባህል አድርጎ በዛ ላይ መቆም። ፍቅር ውስጥ ብዙ ነገር አለው፣ ቅጣትም አለው። ፍቅር ውስጥ ይቅርታ አለው።
ጥያቄ ላድርግ እስኪ በሷ ቦታ። አሁን እኔ ይቅርታ ሁልጊዜ እንትን የሚለኝ ይቅርታ እንደ ዘላቂ ነገር አይደለም መታየት ያለበት። በእርግጥ እንደ ሰው ይሄ በተለይ ማህበራዊ ኑሮ ውስጥ ያለ ይቅርታ አትኖርም። ምክንያቱም አንደኛ ሰው ሆኖ ማያጠፋ የለም። ስለዚህ አንተም ታጠፋለህ። ለዛ ነው ይቅርታ አድራጊነት የሚያስፈልገው። ምክንያቱም ይቅርታ እንዲደረግልህ ሌላ ጊዜ ትፈልጋለህ። ግን እነዚህ institutionalized በሆኑ ጉዳዮች ላይ በተለይ የፍትህ ነገር ጊዜያዊ ብቻ ነው። በተለይ በፖለቲካ narrative ውስጥ ይሄ የይቅርታ ነገር ሲገባ ጊዜያዊ ነው መሆን ያለበት። አለበለዚያ የምናስተላልፈው መልእክት ምንድን ነው? ለሚመጣው ሰውዬ ችግር የለም አንተም ጊዜህን ተጠቀምበት፣ የፈለግከውን ያክል በደል አድርስ፣ የፈለግከውን ያክል ዝረፍ፣ ከዛ የሆነ ለውጥ ሲመጣ በይቅርታ ትሻገረዋለህ የሚል መልእክት ልናስተላልፍ እንችላለን። አይመስልህም?
አይ አይደለ። ልክ እንትን ሁለት ጋዜጠኞች ተባበራችሁብኝና
አንተ ላይ
ዘመታችሁብኝ።
አይመስልህም የሚል ብቻ ነው ጥያቄ።
ነገርየው ምንድን ነው? አሁን እኮ የሁሉ ይቅርታ እኮ የሚመጣው ቅድም ጠቅሻለሁ። ይቅርታ ለመጠየቅ ፈቃደኛ ያልሆኑ ሰዎች እስካሁን እየፎከሩ እያቅራሩ እየሰማን ነው። ልክ እንደ ጀግና እንደውም መመስገን መወደስ አለብን፣ እውቅና ይሰጠናል ምናምን እያሉ ነው። እነዚህ ሰዎች ወደፊት ይሄን እጅ ሲዘረጋም የይቅርታ እጅ ሲዘረጋ እንደቀደመው እየረገጡ ይቀጥላሉ የይቅርታ እጅ ወይንስ ይቅርታ ራሱ ልክ ነው ይሄን ነገር መቀበል አለብኝ ተሳስቻለሁ ብለው ይቀበላሉ ወይ ነው።
ከተቀበሉ እሰየው፣ ሁላችንም ይቅር ልንላቸው ይገባል። እኔ ይቅር ብያለሁ፣ ግን ሌላውም ሰው ደግሞ ይቅር ሊላቸው ይገባል። ይህ ግን ይቅርታ ካልጠየቁ ግን ሊጠየቁ ይገባል። አሁን የ justice ጉዳይም ይነሳል እኮ። አሁን ይቅርታን በ justice ቦታ ወይም በፍትህ ቦታ እየተካን ነው። ፍትህ አሁን ኢህአዴግ ለምሳሌ የደርግን ባለስልጣኖች በፍትህ ለማስተማር ብሎ ሄዷል። ያ እንዳልሰራ አውቃ አይተናል። እኔ personally ከ justice ከምንለው ነገር ይልቅ ይቅርታ እንመርጣለሁ። ግን ደግሞ ከይቅርታ ስንል ግን እንዴት ተጸጽተው ይቅርታ ይጠይቃሉ ወይንስ አይጠይቁም? ካልጠየቁ ምን ይሆናሉ? ዝም ብለው አየር ላይ እንተዋቸዋለን ነው። ይቅርታ መጠየቅ አለባቸው፣ መጸጸት አለባቸው።
ስለዚህ ይቅርታ ብቻ ሳይሆን የይቅርታ አፈጻጸም ያስፈልጋል ማለት ነው።
ሂደት አለው።
ኮሚሽኑ ለዚህ መስሎኝ የሚያስፈልገው።
ኮሚሽኑ እኮ ለዚህ ነው የሚያስፈልገው። ይቅርታ ካላሉ ግን ለፍርድ መቅረብ አለባቸው።
እንደውም እኮ ብዙዎች
ስለዚህ አንተ የምትለው
ኮሚሽኑ በ individual ደረጃ ይወስናልም እንደማለት ሊሆን ይችላል ማለት ነው። እነከሌ ይቅርታ መጠየቅ አለባቸው፣ እነከሌ
ሊለይ ይችላል። አሁን እንግዲህ የችግሩ ሁሉም ችግር መቼም መጠኑ ይለያያል። ለምሳሌ በደንብ በታትነህ ስታየው ትልቅ gross violation ይኖራል።
ቀጥታ ኃላፊነት ደግሞ ያላቸው
ቀጥታ ኃላፊነት አለ። ቅድም ያልናቸው አንቺ ያነሳሻቸው ደግሞ በየወረዳው በየእንትን ጉዳይ አስፈጻሚ ሆነው የነበሩ አሉ።
በየሰፈሩ ደግሞ አለ።
እነሱን በታትነህ ማየት አለብን። ዋና ቁልፍ የነበረን ሰው እና ካድሬ ሆኖ ደግሞ የዛን ሲያስፈጽም የነበረ ሰው እኩል ክብደት የሚኖር አይመስለኝም። ግን እኛ አይደለንም ይሄን ጉዳይ ለነገሩ የምንወስነው፣ ኮሚሽኑ ነው። ኮሚሽኑ እንዲህ አይነት ጥልቅና ውስብስብ ነገሮችን ሁሉ አይቶ ነገሮችን ደርዝ ደርዝ አስይዞ ይሄኛው ቀጥታ ይቅርታ መጠየቅ ያለበት፣ ይሄኛው ደግሞ በ group እንደዚህ መሰኘት አለበት።
ለምሳሌ ኢህአዴግ መጠየቅ አለበት ይቅርታ ስል እዛ ውስጥም የበለጠ responsibility የሚወስዱ ካሉ ይውሰዱ፣ እንደዛ ብሎ ይጥቀስ። ግን ከዛ ተጻራሪ የሆነ ነገር አሁን ለምሳሌ አንድ ግለሰብ የዛ አባል የነበረ no እኛ ምንም ያደረግነው ነገር የለም የሚል አቋም እንኳን ቢያንጸባርቅ እሱ ለሰራው ስራ ለሕግ ተጠያቂነት እንደሚቀርብ ተገልጾ ይቅርታ መጠየቅ አለበት የሚል
ሰው እንደ አማራጭ ነው ይቅርታው የሚሰጠው።
ይቅርታውን ለመቀበል የተዘጋጀው ይቀበላል። ነገር ግን አልቀበልም ያለው ለፍትህ ይቀርባል።
I think በአንዳንድ ሀገሮች እኮ እንደዛ ነው የተደረገው። ሁለት ሶስት ነገር ነው ጎን ለጎን ያስኬዱት አይደለ? እንደዚህ አይነት የይቅርታ process ነበረ። ግን ደግሞ መክሰስ አይቻልም የሚል ደግሞ ህግ አልነበረም። ገባ? State ኡ እንደ state ያንን አካሄድ መረጠ። ይሄ የይቅርታውን አካሄድ ማለት ነው። እንደ ግለሰብ ግን ደግሞ የግለሰቦችን መብት ይጠብቅ ነበር፣ ፍርድ ቤት የመሄድ ማለት ነው። ገባ? Mutually exclusive አልነበሩም። አንዱ አላንዱ አልነበረም።
ልክ ነው። ቅድም ያልሽ እኮ ነው። አሁን ዴዝሞንድ ቱቱ አሁን ያንን መብቴን አሳልፌ መስጠት ነው ብለዋል።
መስጠት ነው ያለው።
ስለዚህ አንድ ሰው ይቅር ስል፣ እኔ ይቅር ስል አሁን ለምሳሌ ብዙ ሰዎች ልከስ እችላለሁ። ያንን ግን የመክሰስ መብቴን ተውኩት ማለት ነው።
ትቼዋለሁ የሚል አለ።
ትቼዋለሁ ማለት ነው
አይ አልተውም የሚል ደግሞ ግን እድሉ ሊኖረው
Collectively ካልሆነ individually አስቸጋሪ ነው የሚሆነው። ምክንያቱም ሁሉም individuals እኩል ሊስማሙ
ግን I think አላማው እንደሚመስለኝ እያንዳንዱን ግለሰብ ማሳመን ሳይሆን ቅድም ያልነውን አስተሳሰብ የመቀየር ነው። ገባ አባባሌ? የፖለቲካ ባህልን የመቀየር ነው። ይሄ paradigm የሚባለው አለ አይደል? እይታችንን መቀየሩ ላይ ያለው አስተዋጽኦ ነው ይሄ process important ኡ የሚመስለኝ እንጂ በየግለሰብ ደረጃ እየወረድክ ስትሄድ የተለያየ ስሜት ሊኖር እንደሚችል መቀበል ያስፈልጋል። መክሰስ ሊፈልግ የሚችል ሰው እንዳለ ያስፈልጋል። ግን ይሄኛው የሚያደርገው ምንድን ነው? ከፍርድ ቤት ውጭ ሌላም አማራጭ አለ የሚለውን አስተሳሰብ እና በማካሄድ የፖለቲካ ባህላችን አማራጭ ነው ይሄም አለ የሚል የፖለቲካ ባህል ላይ እንደምታ ሊኖረው የሚችል አማራጭ ነው።
የተሻለው አማራጭ
ከዚሁ ጋር
Accountable ሳትሆን መሄድ አትችልም። ዋና ነገር Accountability ንም አሁን እየፈጠረን እኮ ነው።
ተጠያቂነት ግን አለ ደግሞ።
ይቅር ስንባባል የ accountable አንሆንም የሚል ትርጉም እየሰጠን አይደለም ያለ ነው። ከዚህ ከይቅርታ በኋላ የሚጀመረው democratic system አንዱ pillar፣ አንዱ ምሰሶ accountability ነው። ይሄ accountability በዚህ እርቅ ሂደትም ውስጥ ይታያል። ለምን? ይቅርታ በመጠየቅ፣ እምቢ ያለው ደግሞ በመከሰስ እና justice system ኡንም አብረን ነው እየጀመርን ነው የምንሄደው።
ከዚሁ ጋር ተያይዞ አሁን እንደዚህ አይነት ኮሚሽን ቢኖረን ብዬ ሳስብ ሌላ አብሬ ምን አስባለሁ፣ እንዴት ነው የሚቋቋመው? ማን ነው የሚያቋቁመው? ሰዎቹ ማን ናቸው? ይህን ስጋት እንዲያሳድርብኝ ሁሌ የሚያደርገው ምንድን ነው? ምንም ነገር ላይ ያው ባህላችን፣ ሌላው የፖለቲካ ባህላችን እከሌ እዚህ ውስጥ አለ ስትባል እሱማ ገባ የሚተነተን ትንታኔ አለ። ወይ ደግሞ እሱን አላምነውም ወይ እሷን አላምናትም፣ ምክንያቱም አንድ ቀን እንዲህ ነበረች እና ራሱ እዛ ኮሚሽን ውስጥ እንዴት ነው የሚቋቋመው? የእንትንን የሩዋንዳን በተወሰነ ደረጃ እየሰማሁ ነበር እና ብዙ ናቸው የተቋቋሙት ታውቃለህ፣ በሺዎች ወደ 250,000 ናቸው። ፍርድ ትንንሽዬ፣ አዎ፣ tribunals ነው የተቋቋሙት። አንድ ኮሚሽን ግን ደግሞ አለ፣ ትልቅ ኮሚሽን እነ ዴዝሞንድ ቱቱ እንደመሩት አይነት ደግሞ በ South Africa ማለት ነው። So የሰዎቹን ማንነት፣ እዛ ውስጥ የሚገቡት ሰዎች ማንነት ማለት ነው። በዚህ process በዚህ ሂደት እናምንበት ለመዝጋት አይደል ፋይል የምንፈልገው? So ፋይል ማዘጋት የሚችሉ አይነት ሰዎች መሆን አለባቸው ማለት ነው።
ህዝቡ ለዶክተር አብይ፣ ለአቶ ለማ ያሳየው ፍቅር አንዱ ማሳያ ይመስለኛል። ሰው በጣም ሚዛናዊ ልብ ነው ያለው ህዝቡ፣ የሚገርም ነው። እና ለምሳሌ ስርዓት ውስጥ ነበሩ እነዚህ ሰዎች፣ ግን እነዚህ ሰዎች የህዝብን ሀሳብ ይዘው ሲነሱ even ኢህአዴግ ውስጥ የነበሩ፣ እኔ ህወሓት ራሱ ህወሓት ውስጥ የነበሩ ሰዎች ምናልባት ትንሽ challenge ይበዛባቸው ይሆናል እንጂ ህወሓት ውስጥ በከፍተኛ ሁኔታ ያልተሳተፉ ሰዎች እንዲህ አይነት ሊብራል የሆነ፣ ሊብራል ትክክለኛ ቃል ላይሆን ይችላል፣ ተራማጅ የሆነ ሀሳብ ይዘው ያለውን ነገር in black and white እዚህ ጋር ተሳስተናል፣ ይሄ መስተካከል አለበት ምናምን ብለው ቢመጡ የህዝቡ ልብ እንደዚህ አይነት ነገሮችን እንኳን ለማስተናገድ በጣም የተሻለ ልብ ያለው ህዝብ ነው እና ይደንቀኛል። Honestly ትናንት ያን ሁሉ ነገራቸውን በደላቸውን አልቆጠረም። እናንተ እዛ ነበራችሁ፣ አብራችሁ ስትገሉ፣ አንተ ደህንነት ውስጥ ነበርክ፣ አንተ ሰራዊት ውስጥ ነበርክ፣ ዛሬ ምን እያልክ ነው የሚል አንድ comment አልሰማም። Even በጣም አክራሪ የሚባለው ተቃዋሚ፣ even አክራሪ የሚባለው ዲያስፖራ፣ በሚገርም ሁኔታ አገር ውስጥ ያለው ወጣት ሁሉም ነው ያቀፋቸው። ግን የህዝቡን ልብ የሚመራ፣ እንትን ትርታውን የሚሰማ፣ ጥያቄውን የሚመልስ group ከመጣ አሁን የሚያበዙ ያስቸግረናል ብዬ አላምንም። ግን በ normal ሁኔታም ሁልጊዜ 100% በምንም ነገር መስማማት አይቻልም። ግን በአመዛኙ የምንስማማባቸውን ሰዎች ማግኘት ይቻላል። ኢትዮጵያ ደግሞ ትልቅ ሀገር ነች። Honestly ብዙ ሰዎች አሉን እኮ። ስንት ሰው ነው የምናውቀው እኛ? ስንት ሰው ነው የተጠቀምነው? እቺ ሀገር ስንት ሚሊዮን ሰው ነው ያስተማረችው? ስንቱ ነው ሀገሩን ያገለገለው? ስንቱ ነው ለማገልገል የሚፈልገው? ስለዚህ መንግስት ኃላፊነት ወስዶ እነዚህን ሰዎች ከሁላችንም ከተለያየ አቅጣጫ መፈለግ፣ ብዙ ድምጾች አሉ እኮ፣ ብዙ በየቤታቸው የሚያለቅሱ፣ በልባቸው ስለ ኢትዮጵያ የሚያነቡ እኮ ብዙ ሰዎች አሉ። እነዛ ሰዎች እድሉ ከተሰጣቸው ህዝብም ሊስማማባቸው ይችላል ብዬ አስባለሁ።
ግን በጣም አስቸጋሪ መሆኑን መዘንጋት የለበትም። ምክንያቱም እነዚህ ኮሚሽኑን የሚመሩት ሰዎች ኮሚሽኑ በጣም አስፈላጊ ነው ተብሎ ከታሰበና ከተመሰረተ በኋላ ማለት ነው፣ ራሱ even በኮሚሽኑ ላይ መስማማት ራሱ ራሱን የቻለ አንድ ትልቅ challenge ነው። ግን ተስማማን እንበል ወይም ቢያንስ ጠቅላላ የሆነ መግባባት ላይ ደረስንና ከዛ ኮሚሽኑ በሁለቱም ወገን፣ ተበድያለሁ በሚለውም ወገን በዳይ ነው በሚባለውም ወገን ገለልተኛ ነው ተብሎ የሚታመንበት አካል ወይም የማህበረሰብ ክፍል መኖር አለበት። አሁን በሀገራችን ፖለቲካ ደግሞ antagonism በጣም እና ሁሉም ወገን አለው ተብሎ ነው የሚታመነው። አንተ ወገን የለኝም ብትል እንኳን፣ እኔ ገለልተኛ ነኝ ብትል እንኳን፣ እኔ አንተ ገለልተኛ ነህ ብዬ ካላመንኩ በቃ ዋጋ የለውም። ስለዚህ ወይ በዳይ ነው የተባለውም ወይም ደግሞ ተበድያለሁ የሚለው ከሁለት አንዱ አይ እሱ ገለልተኛ ስላልሆነ ኮሚሽኑን በአግባቡ አይመራውም ብሎ ከተጠራጠረ በዚህ አይነት ሁኔታ በተለይ አሁን ምክንያቱም በ term ኦቹ ላይ ራሱ ገና አሁን ራሱ ተስማምተን አልጨረስንም እና ተስማምተን እንጨርሳለንም ብዬ አላስብም። ጫፍ አልባ
ማለቅም እኮ ግን የለበትም። I think መስማማት እኮ ያለብን በጣም መሰረታዊ በሆኑ ነገሮች።
እኔ የኮሚሽኑ ጉዳይ ላይ skeptical የሚያደርገኝ እሱ ነው። አያልቅም። ስለዚህ ቀስ አድርገን እኛ safe exit ነው ከዚህ ጊዜ የሚያስፈልገን፣ safe exit ነው የሚያስፈልገን። ስለዚህ ቀስ አድርገን በተለይ ድርጅቱ ላይ ጭነንበት፣ because እሱ ነው ትልቁ ኃላፊነት ያለበት፣ ድርጅቱ ላይ ጭነንበት ይህንን ቀስ አድርገን ብንሻገረውና ከዛኛ የ democratic discourse ውስጥ የምንገባበት እድል ቢመጣ ከኮሚሽን የበለጠ አዋጭ ሊሆን ይችላል የምለው እንዳልኩት ከቅድም ጀምሮ ቁርጠኛ አቋም ላይ አልደረስኩም።
አልደረስክም። ዋናው ነገር የሆነ process ያስፈልገናል። ሂደት የሚለው ላይ ሁላችንም ተስማምተናል። ያ ሂደት፣ አሸጋጋሪው ሂደት ኮሚሽን ነው ወይስ ጥቅል ይቅርታ ነው ወይስ ምንድን ነው የሚለው ክፍት ሆኖ ለውይይት ሊቀርብ ይችላል። በፍቄ አንዱዓለም አመሰግናለሁ።
እናመሰግናለን።